በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አገልጋዮቹ ግን ያውቁ ነበር። የዮሐንስ ወንጌል ምዕራፍ 2 ከቁጥር 9 ጀምሮ። ክቡር አባታችን ቆሞስ አባ ተክለ ሃይማኖት፣ ጥሪ የተደረገላችሁ እንግዶች፣ በወደደን እስከ ሞትም ድረስ ባፈቀረን በሕያው እግዚአብሔር ፍጹም በሆነ ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው በኃጢአትና በበደል በጨረስነው እድሜያችን ላይ የዛሬዋን ቀንና ሰዓትን ጨምሮ የሰጠን እግዚአብሔር አምላካችን ተነግሮ ስለማያልቀው ውድ ስጦታ ሁሉ ክብርና ምስጋና ለስም አጠራሩ ይሁንልን። ተራርቀው የነበሩትን ሰማይና ምድርን ያቀራረበችልን፣ ተቋርጦ የነበረውን የሰው ልጆችና የመላእክትን ዝማሬ በአንድነት እንድናመሰግን ምክንያት የሆነችን፣ ሳሎን ቁጭ ብላ የጓዳችንን ምስጢር የምታውቅ እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይግባት። ከነቢዩ ከኤልሳ፣ ከአባታችን ከዮሐንስ አጺር እንዲሁም ከሰንበት ረድኤት በረከትን ይክፈለን። እንኳን አደረሳችሁ። እግዚአብሔርን አመስግኑት እስኪ በደንብ። ዛሬ ስለ ብረት፣ ስለ ሲሚንቶ ወይም ስለ ህንፃ ፕላን ልታወሩ ሳይሆን እግዚአብሔር ረድቷችሁ ያንን የመሰለ ህንፃ ቤተ ክርስቲያን በተለይም እዛ አካባቢ ላይ በዛ ተራራ ላይ ሰርታችሁ ህንፃውን እንዴት እንደምታስመርቁ ለመወያየት ነው የተገናኘ ነው። ቀላል አይደለም። በህይወት ያቆያችሁ አምላክ አሁንም በድጋሚ አመስግኑት። እስኪ አገልጋዮቹ ያውቁ ነበር በሉ። ይህንን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 2 ከቁጥር 9 ጀምሮ ነው። የትምህርቴን ርዕስ በልቡናችሁ ሰሌዳ ላይ መዝግቡልኝ። አገልጋዮቹ ምንድን ነው የሚያውቁት? እናንተስ አገልጋዮቹ ህንፃ የሰራችሁ፣ የወጣችሁ፣ የወረዳችሁ፣ አንዳንዶቹም በህይወት የሌሉ ሰዎች አሉ። እንዴት እንዳለፋችሁት፣ እዚህ ደረጃ ላይ እንዴት እንደደረሳችሁ እናንተና እግዚአብሔር ትተዋወቃላችሁ። ስለዚህ አገልጋዮቹ ምን ይላሉ? ምን ይሉ ነበር? ከላይ ጀምሮ ስንመለከት በቃና ዘገሊላ ሰርግ ነበረ፣ በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በመጥምቁ ዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ሄዶ 40 ቀንና 40 ሌሊት ጾሞ ጸልዮ ከጨረሰ በኋላ የመጀመሪያውን ተአምር የሰራው በሰርግ ቤት ነው። ከሐዘን አልጀመረም፣ በደስታ ቤት ጀመረ። በቃና ዘገሊላ በሶስተኛው ቀን ሰርግ ነበረ። ኢየሱስ ክርስቶስም እመቤታችን ቅድስት ድንግል ማርያምም ነበሩ። ኢየሱስ ክርስቶስን ጠርቶ ድንግል ማርያምን ማስቀረት ጤንነት አይደለም። ለዚህ ነው እኛ አባታችን ሆይ ካልን በኋላ በሰላመ ቅዱስ ገብርኤል ብለን እመቤታችንን እንጠራለን። ኢየሱስ ክርስቶስ አምላካችን ነው፣ ፈጣሪያችን ነው ብለን ስናምን እመቤታችን ደግሞ የፈጣሪ እናት ነች፣ የብርሃን እናት ነች ብለን ደግሞ እሷን ከፍጡር ከፍ አድርገን ከፈጣሪ ዝቅ አድርገን እመቤታችን ቅድስት ድንግል ማርያምን ደግሞ እንወዳታለን፣ እናከብራታለን። በተለይም አሁን ያለንበት ዘመነ ጽጌ እመቤታችን የተሰደደችበት፣ መከራ ያየችበት፣ ልጇ እንዳይገሉባት ብዙ ፈተና ያየችበት ወቅት እንደሆነ ለእናንተ አዲስ አይደለም። ስለዚህ በቃና ዘገሊላ በሶስተኛው ቀን ሰርግ ነበረ። ኢየሱስ ክርስቶስም እናቱ ድንግል ማርያምም በተዋረድ ደግሞ ደቀ መዛሙርቱም እዛ ሰርግ ላይ ነበሩ ይላል። አሁን በጣም እርግጠኛ ነኝ ህንፃው ተጠናቆ አሁን ደግሞ በጣም የሚያስጨንቃችሁ እናንተ ምንድን ነው? ህንፃው እንዴት ይመረቃል፣ እንግዳ እንዴት እናስተናግዳለን ነው። ድንግል ማርያምን ጋብዟትና ጥሯት፣ የጎደለውን እሷ ትሞላዋለች። ትሙላልን እመቤታችን። አንደኛ በስሟ የተሰራ ህንፃ ቤተ ክርስቲያን ነው አይደል? ጎጋ ማርያም የጥንት ቤተ ክርስቲያን ነው። ስለዚህ ድንግል ማርያም አትጠራጠሩ፣ ትሞላዋለች። እናንተም ስትሰጡ ሳትሰስቱ ስጡ። ከሰጣችሁ እጥፍ ታገኛላችሁ ማለት ነው። በሶስተኛው ቀን ሰርግ ነበረ፣ ድንግል ማርያም ነበረች። በጣም የሚገርመው ቃና ዘገሊላ ወይን የበዛበት ከተማ ነው። እስከ ዛሬም ድረስ የወይን ከተማ ነው። በወይን ነው የሚታወቀው። ግን በወይን ከተማ ወይን አለቀ። ድንግል ማርያምና ኢየሱስ ክርስቶስ በተገኙበት ሰርግ ቤት ወይን አለቀ፣ ግን በተአምር ተቀይሯል።
ይሄኔ ነው ገና እድምተኞቹ እየመጡ የቀሩትም ሳይረኩ በመካከል ስድስት ጋኖች ነበሩና ስድስቱም ጋኖች ደረቁ ነው የሚለው አይደል? አለቀ። ምን ያህል እንደሚያሳፍር እናንተ ታውቃላችሁ። በተለይ አባቶቼ ልጆቻችሁን የዳራችሁ ሰርጉ እስኪያልፍ ድረስ እንዴት እንደምትጨነቁ ባትነግሩንም እናውቀዋለን። ግን ድንግል ማርያምን ከጠራችሁ ሙሉ ይሆናል፣ ይሳካል፣ አትጠራጠሩ። ይሄኔ ነው እመቤታችን ማንም ሳይነግራት ብድግ ብላ ተነስታ ልጄ ሆይ ወይን አልቆባቸዋል፣ የወይን ጠጅ የላቸውም። በጣም የሚገርመው በወይን ከተማ ወይን ሲጠፋ ሰርግ ደጋሾቹ ድሃ ነበሩ ማለት ነው። በጣም ሚስኪን ነበሩ ማለት ነው። እግዚአብሔር አምላካችን ምን አይነት ችግረኛ ቤት እንደሚገኝ፣ ድንግል ማርያም የችግረኞችን ጓዳ ምን ያህል እንደምትጎበኝ ነው እዚህ ጋር መማር የምንችለው ማለት ነው። ከዛ በፊት ክርስቶስ ብዙዎቹ አያውቁትም። እመቤታችን ቅድስት ድንግል ማርያም ግን ከመላእክት በላይ ልጇን ታውቋለች። በሆዷ ውስጥ እንዳለ ታውቋለች። አዝላው ስትሰደድ በግብፅ የሰራውን ተአምር ታውቃለች። ልጇን ማስተዋወቅ ስለፈለገች ተነሳችና የወይን ጠጅ አልቆባቸዋልና ተነስ አለችው። ያለቀውን እመቤታችን ታስሞላለን። ጌታችን ኢየሱስ ክርስቶስም ተነስቶ አንቺ ሴት ከአንቺ ጋር ምን አለኝ? አንቺ ጠይቀሽኝ አንቺ ብለሽኝ የማላደርገው ምን አለ? ከዛ በፊት እኮ ፈሪሳውያን አይሁድ ተአምር እንዲያሳያቸው ብዙ ጊዜ ጠይቀውት ነበር። ተአምር የሚፈልግ አመንዝራ ትውልድ ተአምርን ይሻል ይፈልጋል። ከነቢዩ ከዮናስ ምልክት በስተቀር ለዚህ ጠማማ ትውልድ ምልክት አላሳይም ብሎ ነበር ጌታችን። እሷ ግን የምልክቶች መጀመሪያ ውሃ ወደ ወይን ጠጅነት እንዲቀየር ድንግል ማርያም ተነስታ ውሃ ወደ ወይን ጠጅ አድርግ ስትል እናቴ ሆይ አንቺ ብለሽኝ የማላደርገው ምን አለ? የድንግልና ጡቶችሽን አጥብተሽ አሳድገሽኝ፣ ሄሮድስ እንዳይገለኝ በጀርባ ዝለሽኝ ተሰደሽ፣ 30 ዓመት እስከሚሞላኝ ድረስ በነፍስሽ ሰይፍ ያልፋል ስላለሽ ስምዖን ስትጨነቂ፣ ክርስቶስ እያደገ ሲመጣ የድንግል ማርያም ጭንቀት ይጨምር ነበር። በ33 ዓመቱ እንደሚሰቀል ስለምታውቅ እመቤታችን ትጨነቅ ነበር። ከዚህ በኋላ ነው ሁለቱ ስለተገባቡ የሚላችሁን አድርጉ፣ የሚላችሁ ምን በሉ። አሁን እናንተ ድርሻችሁ ብቻ ትወጡ፣ ሌላው ማን ይሞላዋል? አሁን ያንን የመሰለ ህንጻ እኛ ነን የሰራ ነው እንዳትሉ፣ እናንተ ምክንያት ናችሁ። የሰራው ማን ነው? እግዚአብሔር ቤቱን ይሰራል። ታዲያ ቤቱን የሰራ እግዚአብሔር ብዙ አያስጨንቃችሁ፣ ግድ የላችሁ የድግሱ ነገር ማለት ነው። እምነት ግን ያስፈልጋል። እምነት ያስፈልጋል። ዛሬ ዓመታዊ ክብረ በዓሉ የምናከብርለት ነቢዩ ኤልሳ በብሉይ ኪዳን ተአምር ከሰሩት ታላላቅ ነቢያቶች አንዱ ነው። በተለይም ከነቢያት ሚስቶች አንዷ የነበረች ሴት ልጆቿ ለባርነት ሊወሰዱ ባሉ ጊዜ ጎረቤት ፊት ሲነሳት፣ ሰው መንገድ ሲቀይርባት፣ ለባሏ ያበደረው ሰው መጥቶ ልጆቿ በባርነት ሊወስድ ሲያስጨንቃት፣ በእውነት ሰው አይደለም ያማከረችው። ወደ ቀርሜሎስ ተራራ ላይ ሄዳ ከእግዚአብሔር ጋር የሚያገናኘኝ የነቢዩ የኤልያስ በረከት እጥፍ ሆኖ ወዳደረበት ወደ ኤልሳ ልሂድ አለችና ችግሯን ነገረችው። አሁን ብዙ ሰው ችግሩ ለእግዚአብሔር ይነግረዋል፣ ደስታው ግን ከእግዚአብሔር ጋር አያሳልፍም። ሲጨንቀው ቤተ ክርስቲያን ይመጣል፣ ደስታው ግን የሚያሳልፈው ሌላ ቦታ ነው። እንደዛ እኮ ነው። ሲደሰት ቤተ ክርስቲያን አይመጣም፣ ሲጨንቀው ሲቸገር ቤተ ክርስቲያን ይመጣል። እሷ ወደ ቀርሜሎስ ተራራ ላይ ሄዳ የጎደላትን ለትክክለኛው ነቢይ ነገረችው። ምን አለሽ ሲላት በማሰሮ ውስጥ ጥቂት ዘይት፣ አንድ ጊዜ ወጥ ሊሰራ የሚችል ዘይት ነው ያለው፣ ይህንኑ ነው ያለችው። እሱ ግን ምን ነበር ያላት? ገንዘብ የከለከሉሽ ሰዎች ባዶን ስራ አይከለክሉሽም። ስለዚህ ጎረቤቶችሽ ጋር ሂጂና ባዶን ስራ ስጡኝ በይ። እንስራ በቤቱ ዙሪያ ከደረደርሽ በኋላ ወደ ጥቂቱ ዘይት ሂጂ፣ አንቺ ስትገለብጪ ያንን ማሰሮ ስትመልሺው እግዚአብሔር ይሞላዋል አላት። ይህንን አምና ከተራራ ወረደች፣ እንደተባለው አደረገች። ገንዘብ ስትጠይቃቸው የከለከሏት ሰዎች ባዶን ስራ አምጡ ስትል ሰጧት። ግድ የለም ባዶን ስራ ይስጡን፣ ዘይቱን ማን ይሞላዋል? ይህንን አታምኑ? ማን ይሞላዋል? እግዚአብሔር ይሞላዋል። እውነቴን ነው የምነግራችሁ። ያን የነበረው እግዚአብሔር ዛሬም አላረጀም፣ ዛሬም ስራ ይሰራል፣ እኛ ከታመንለት ማለት ነው።
ስለዚህ ያንን አደረገች። በቤቱ ዙሪያ ላይ የነበሩት ሞሉ። ዘይቱ ከሞላ በኋላ ልክ እናንተ አሁን ህንፃው ጨርሳችሁ እንዴት ነው የምናስመርቀው ይመስለኛል የዛሬው ስብሰባ። የዘይቱ መሙላት ካረጋገጠች በኋላ አሁንማ በጣም ባለጠጋ ሆኛለሁ፣ ከዚህ በኋላ ቀርሜሎስ ተራራ መውጣት አያስፈልገኝም አላለች። ሀብት ከመጣ በኋላም እግዚአብሔር ሆይ የምበላበት እድሜ ስጠኝ ማለት ጥሩ ነው። እቁብ ከደረሰን በኋላ ሀብት ከመጣ በኋላ የምንበላበትም እድሜ ጠይቁ። ከሞላላት በኋላ ሳትሸጥ ወደ ቀርሜሎስ ተራራ ድጋሚ ሄደችና ያልከኝን አድርጌያለሁ፣ ቤቴ በበረከት ተሞልቷል፣ አሁንስ ምን ላድርግ አለችና ጠየቀች። አያችሁ፣ እንዳትጠፋበት ሀብቱ ንብረቱ ማለት ነው። ግማሹን ሽጠሽ ለባለዕዳ ክፈይ፣ ግማሹ ደግሞ አንቺና ልጆችሽ ተጠቀሙ ብሎ ሸኛት። ጥቂቱ እግዚአብሔር ይሞላል። እመቤታችን ቅድስት ድንግል ማርያምም ተነሳችና የሚላችሁን አድርጉ ስትል ስድስቱም ጋኖች ወደ ወንዙ ወርደው ውሃ ቀድተው አምጥተው ሞሏቸው። ውሃ አምጥቶ መሙላት የሰው ድርሻ ነው። ውሃውን ወደ ወይን ጠጅነት መቀየር ደግሞ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ስለዚህ እናንተ ድርሻችሁ ተወጡ። ዛሬ ድርሻ ለመወጣት ነው የመጣችሁት። ድርሻችሁን ከተወጣችሁ የቀረው እግዚአብሔር ይሞላዋል። እውነቴን ነው የምነግራችሁ። የምታስመርቁት ህንፃ ብዙ ቆራቢዎች እንዲኖሩት፣ ብዙ አገልጋይ ካህናቶች እንዲኖሩት፣ ከሃይማኖት የኮበለሉ በተለያየ መንገድ የወጡ ሰዎች የራቁት የሚቀርቡበት፣ ያሉት የሚጸኑበት፣ ማህሌት የሚቆምበት እንዲሆን እናንተ ድርሻችሁ ተወጡ። የቀረው እግዚአብሔር ይሞላዋል። ድርሻቸውን ተወጡ። በጣም የሚገርመው እስከዚህ ድረስ ሙሽራው መድረክ ላይ ቁጭ ብሎ አያውቅም። የሰርግ ደጋሾቹ አያውቁም። ግን እነማን ያውቁ ነበር? የትምህርት ርዕስ ነው። እነማን ያውቁ ነበር? ጓዳ ውስጥ ያሉ አገልጋዮች፣ የተናቁት አገልጋዮች ያውቁ ነበር። ስድስቱም ጋኖች እንዴት እንደተሞሉ፣ ጌታችን በተአምር እንዴት እንደቀየረው አገልጋዮቹ ያውቃሉ። ታዳሚዎቹ ማያውቁ፣ ሙሽራው ማያውቅ። እግዚአብሔር ጓዳ ውስጥ የተደበቁት ለተደበቁት ምስጢር ይገልጣል። እግዚአብሔር የተናቁትን ከፍ ያደርጋል። እግዚአብሔር የተዋረዱትን ይሰበስባል። ከብሉይ ኪዳን ጀምሮ እስከ ዮሐንስ ራእይ በአባቶቻችንም ገድላትና ተአምራት ስናነብ እግዚአብሔር ከቤተ መንግስት የጠራቸው ሰዎች ጥቂቶች ናቸው። አብዛኞቹ እረኞች ናቸው። አብዛኞቹ ኃጢአተኛ የተባሉትን ነው እግዚአብሔር የሰበሰበው። እንደ ሰው እግዚአብሔር ኃጢአተኞችን የሚያሳቅቅ አምላክ አይደለም። ስንመጣ ይቅር የሚል አምላክ ነው። ስለዚህ ከህንፃው ጋር እኛም መገንባት እኛም መሰራት አለብን ወገኖቼ። ህንፃው አስመርቀናል፣ ከዚህ በኋላማ እኛ ጉዳያችን ጨርሰናል ብላችሁ ኮሚቴዎቹም በሶስተኛው ቀን ወይም በሁለተኛው ቀን ተጨባብጣችሁ ቻው የምትባባሉ ከሆነ በጣም አስቸጋሪ ነው። ወደኛ አካባቢ በብዛት እንደዚህ ይታያል። ህንፃው ከተመረቀ በኋላ ዞር ብለው አያዩም። በቃ አስረክበናል የሚሉ አሉ። ከዚህ በኋላ ያለው ስራ ይበልጣል ወገኖቼ። ብዙ የሚሰሩ አሉ። ያለዛማ ትልቁን ህንፃ ቁመን ሰዎች ካልቆረቡበት፣ ንስሐ ካልገቡበት ያስፈርዳል። ከዚህ በኋላ የምንሰራው ከዚህ በኋላ ህንጸ ሥላሴ ማቆም አለብን። የራቁት ማቅረብ አለብን። ትምህርቴን ላጠቃልላችሁና አገልጋዮቹ ያውቃሉ ያንን ጣፋጭ የወይን ጠጅ ጌታችን ኢየሱስ ክርስቶስ የቀየረው ለአሳዳሪው ቀድተው ሲሰጡት ምን ነው መናኛ መናኛውን ከፊት አስቀድመ ጣፋጩን የወይን ጠጅ አዘገየኸው አሉ። ድሮ በሀገረኛ ክስታንኛ ተሽልሙን አይደል? ሸባል ባለፉ ጎይ መጀመሪያ ሙሽራ ይዙ የሚመጡ ጎይ ዝግንን ይበሉ ብርንዶን መጀመሪያ ይበሉ ምን ዝግንን ያለዛማ ቲቸላ ብርንዶ መጀመሪያ በሆነ መጀመሪያ በብርንዶ ከርሰ በሞሎ ጎይ የሰነሃን ብርንዶ ይነሰለ ነበር አይደል? በዝግን በሞሎ ጎ በለ። ስለዚህ አያችሁ መናኛ መናኛውን አሁን አንዳንድ ሰዎች እናንተ ጠጪዎች አይደላችሁም እንጂ ገጠር ሲሄዱ ጥሩ አረቄና መጥፎ አረቄ፣ ጥሩ ጠላና መጥፎ ጠላ ያውቃሉ፣ ይለያሉ። እነማን ቤት ጥሩ እንዳለና እንደሌለ ያውቃሉ ማለት ነው። ሰዎች ተፈልጎ ነው አንዳንድ ቤት የሚጠጣው፣ እናንተ አትጠጡም እንጂ። ስለዚህ መናኛ መናኛውን አስቀድመ ጣፋጩን ወይን ጠጅ ወደ ኋላ አስቀረኸው ምንድን ነው አሉት። ላሳዳሪው ሰጡት። አያችሁ። ስለዚህ ይሄ በተአምር የተቀየረው ይሄ ውሃ ወደ ወይን ጠጅነት የተቀየረው በማን አማላጅነት ነው? በእመቤታችን በቅድስት ድንግል ማርያም አማላጅነት ነው። እሷን ከጠራችሁ ዛሬም በረከቱ አለ።
እግዚአብሔር ለአገልጋዮቹ ይነግራል። ይህንን ህንፃ ቤተ ክርስቲያን ቅድም አባ ሲናገሩ እንደነበረው 10ና 11 ዓመት እንዴት ወጥታችሁ እንደሰራችሁ ታውቃላችሁ። በጣም ብዙ ገንዘብ የሰጡ ሰዎች አሉ፣ ጥቂት ገንዘብ የሰጡ አሉ። በእግዚአብሔር ዓይን ግን ሲታይ ሁሉ ምንድን ነው? እኩል ነው። እንዴት እንደሰራችሁ ታውቃላችሁ። እኛ እንኳን አንድ ሁለት ቀን ተጉዘን ያየነው ፈተና እኛ እናውቃለን። በዚህ ክረምት ሄደን መኪናችን ጭቃ ይዞት በጣም ተሰቃይተን ነበር አይደለም? በጣም ትልቅ ትዝታ እኮ ነው፣ እኛ እናውቃለን። ታዲያ 10 ዓመት የደከሙ ሰዎች ደክመው ደግሞ የእግዚአብሔር ቤት ሳያስመርቁ በሕይወት ያጣናቸውም ሰዎች ይጨምራሉ። በሰማይ ቤት የተሰራላቸው ማለት ነው። የእግዚአብሔርን ቤት ሲሰሩ የነበሩ፣ በቅንነት ሲያገለግሉ የነበሩ፣ ህንፃው ተመርቆ ሳያዩ የሄዱ ሰዎች አሉ። እናንተ ደግሞ ህንፃው ለማየት፣ ለማስመረቅ፣ ለመደሰት ምናልባት 20 ምናምን ቀን ቀርቷችሁ ይሆናል። ለዛም እድሜ እግዚአብሔር ያብቃችሁ። ስለዚህ ወገኖቼ አገልጋዮቹ ያውቃሉ፣ የመጣችሁበት ፈተና ታውቃላችሁ። አሁን ደግሞ ህንፃው ቤተ ክርስቲያን ልታስመርቁ ስለሆነ በድጋሚ እግዚአብሔር እንኳን አደረሳችሁ። ያው ቀላል አይደለም፣ አመስግኑት እግዚአብሔርን። አዎ። ስለዚህ አገልጋዮቹ ያውቃሉ፣ ማህበርተኞቹ ያውቃሉ፣ ሰንበት ተማሪዎቹ ያውቃሉ፣ የገጠር ኮሚቴዎች ያውቃሉ፣ እዚህ ያላችሁ ሰዎች ታውቃላችሁ። እግዚአብሔር ለዚህ አድርሷችኋልና አገልጋዮቹ ስለሚያውቁ ከድንግል ማርያም ጋር እመቤታችን ቅድስት ድንግል ማርያም የምታስቡትን ፈጽማ ደግሞ ካስመረቃችሁ በኋላ ደግሞ ለመደሰት እግዚአብሔር ያብቃን። ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።